ዛሬ የተሰባሰብነው የጌታችን የመድኃኒታችን የኢየሱስ ክርስቶስን የማዳኑን ስራ በመስቀል ላይ ከፈጸመ በኋላ ድሮውንም አይሁድ በክፉም በምቀኝነት ይተናኮሉ ስለነበረና ይከሱት፣ ሊገሉት፣ ሊሰቅሉት ይሹ ስለነበረ ጌታ የማዳኑን ስራ ሰርቶ ካለፈ ከተፈጸመ በኋላ መስቀሉንና እሱ ያደረጋቸውን የማዳን ነገሮች ጠቅላላ ለማጥፋት ምክርን መከሩ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሪያችን የመጣብንን ሞት፣ በባህሪያችን የመጣብንን ጥላቻ በመስቀሉ የገደለልንን፣ ሰላሙን የሰበከልንን ይህንን መስቀሉን ጉድጓድ ቆፍረው ከቀበሩ በኋላ በዚያ ጉድጓድ ውስጥ ቆሻሻ እንዲጣል በማድረግ ለረዥም ዓመታት የት እንዳለ ተሰውሮ ቆይቶ ነበረ። ነገር ግን በቆስጠንጢኖስ ዘመን ንጉሥ ቆስጠንጢኖስ በነገሰ ጊዜ እናቱ ንግሥት እሌኒ የመስቀሉ ነገር ዘወትር ያሳስባት ነበረ። የጌታዬ መስቀል የት ደረሰ? ያ የማዳን ስራ የተደረገልን፣ ሰውና መላእክት የታረቁበትን፣ እግዚአብሔር አምላክ ለሰው ልጆች ዳግም ምሕረቱን የሰጠበትን፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ተብሎ የተደረገ ያ የምህረት ስራ የተሰራበት መስቀል የት ደረሰ እያለች ንግሥት እሌኒ ዘወትር ታስብ ትጨነቅ ስለነበረ እግዚአብሔር አምላክ የልቧን መሻት አይቶ በህልሟ ደመራ ደምሪና ጭሱ ሰማይ ደርሶ ሲመለስ የሚያሳይሽ ቦታ ላይ መስቀሌ እዛ ነው ያለው አስቆፍሪ ብሎ በህልም አሳያት። እናም ልጇ ነግሶ የነበረው ቆስጠንጢኖስን ደግሞ ንጉሥ ቆስጠንጢኖስን ህልም እንዳየች፣ ደመራ መደመር እንደምትፈልግ፣ የጌታዋን መስቀል እንደምትፈልግ ነግራው ወታደሮችና ጉልበት ያላቸው ሰዎችን እንዲመድብላት ጠይቃው ይህንንም ተደርጎ ያ ደመራ ተደምሮ ጭሱ ሰማይ ደርሶ ሲመለስ የጠቀሰበት ቦታ የጌታ መስቀል አይሁዶች በክፋት እዛ ጋር እንደቀበሩበት ምልክትን ልክ በህልሟ እንዳየችው አሳይቷት ማስቆፈር ጀምራ ከበኋላ መስቀሉን ከብዙ ቁፋሮ ጥልቀት በኋላ አግኝታው ዛሬ እንደውም ግማደ መስቀሉ የቀኝ እጁ ጌታ ያረፈበት እኛ ጋር በግሸን ደብረ ከርቤ መስቀሌን በመስቀለኛ ቦታ አስቀምጡት ተብሎ እንደተባለ በዘርዓ ያዕቆብ ዘመን በግሸን ማርያም መስቀሉን ግማደ መስቀሉ የቀኝ እጁ ያረፈበት እዛ እንደሚገኝና በዚህ ወቅት ብዙ ሰዎች ሄደው እንደሚባረኩ እናውቃለን። ስለዚህ በአጭሩ በኋላ አባታችን ሲመጡ ስለ ዕለቱ በደንብ አድርገው ማብራሪያና ትምህርት ይሰጡናል። እሳቸውን በሰላም ያድርስልን።